ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሲቪል ማህበረሰብ ድርጅቶች ባለስልጣን ከዩኤስኤድ የገንዘብ ድጋፍ የሚያገኙ ድርጅቶች ከመደበኛ ወይንም ፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ ሀብትና ገንዘብን ለሶስተኛ ወገን እንዳያስተላልፉ ክልከላ አሳለፈ። ባለስልጣን መስሪያ ቤቱ ዛሬ ከሰዓት በኦፊሴላዊ ፌስቡክ ገጹ ባወጣው መግለጫ ከሰሞኑ በአሜሪካ ተራድኦ ድርጅት ዩኤስኤድ በኩል የእርዳታ ማቆም ውሳኔ እንደተወሰነ መረዳቱን አስታውቋል። ተቋሙ ጉዳዩን በቅርበት እየተከታተለ ሲሆን ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ አስፈላጊውን ድጋፍና ክትትል እንደሚያደርግ ገልጾ ዩኤስአይድን ውሳኔውን ተከትሎ የሲቪል ማህበረሰብ ድርጅቶች ላይ ያሳለፈውን ክልከላ ይፋ አድርጓል። በዚህም በአሁኑ ወቅት ከዩኤስኤድ የገንዘብ ድጋፍ የሚያገኙ ድርጅቶች ያለ ባለስልጣን መስሪያ ቤቱ ግልጽ ፍቃድ ንብረት ማስተላለፍ፣ ማስወገድ ወይንም መሸጥ እንደማይችሉ አስታውቋል። እንዲሁም ከመደበኛ ወይንም ፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጭ በማናቸውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ ነው ሲል ባለስልጣን መስሪያ ቤቱ አሳስቧል። ማሳሰቢያ ተላልፈው በሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ ወስዳለሁ ሲልም በመግለጫው አስነብቧል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ከመንግስት ሰራተኞች ቁጥር ጋር የሚመጣጠን አውቶቡሶች እንዲመድብ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳሰበ። የቋሚ ኮሚቴው አባላት በአገልግሎቱ ዋና መስሪያ ቤት ተገኝተው ከተቋሙ የስራ ኃላፊዎች ጋር ውይይት ማድረጋቸውን ምክር ቤቱ በኦፊሴላዊ ፌስቡክ ገጹ አስነብቧል። በዚህ ወቅት የቋሚ ኮሚቴውን ቡድን የመሩት ታልፍታወቅ አገልግሎት መስሪያ ቤቱ የተቋቋመበት ዋነኛ ዓላማ በተለይ በስራ መግቢያና መውጫ ሰዓት የአዲስ አበባ መስተዳደርና የፌዴራል ተቋማት የመንግስት ሰራተኞችን ማመላለስ እንደሆነ ገልጸው በዚህ ረገድ የሚታየውን ክፍተት ለመቅረፍ ትኩረት ሰጥቶ ሊሰራ ይገባል ብለዋል። የቋሚ ኮሚቴው አባላትም የመንግስት ሰራተኞች በአውቶቡስ እጥረት የተነሳ ተጨናንቀው በመሄዳቸው ለተለያዩ የጤና ችግሮች መዳረጋቸውንና በመደበኛ ስራቸው ላይ ከፍተኛ ጫና ስለመፍጠሩ ተጠቃሚዎችን ዋቢ አድርገው ማስረዳታቸው ተጠቅሷል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ተጠቃሚ የመንግስት ሰራተኞች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ከሰራተኛው ብዛት ጋር የሚመጣጠን አውቶቡስ በመመደብ ችግሩን እንዲቀርፍም አሳስበዋል። በተቋሙ እየተከናወኑ ያሉት የመሰረተ ልማት ስራዎችም እየተጓተቱ በመሆኑ ቀጣይነት ያለው ክትትልና ቁጥጥር ማድረግ እንደሚገባም ቋሚ ኮሚቴው ገልጿል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ዋና ዳይሬክተር ጥላሁን ጅግሶ በበኩላቸው በመንግስት ሰራተኛው ትራንስፖርት ዘርፍ በአገልግሎት አሰጣጥ የሚታየውን ችግር ለመቀነስ ተቋማቸው በትኩረት እየሰራ መሆኑን ተናግረዋል። በተለይ ለአዲስ አበባ መስተዳደርና ለፌዴራል ተቋማት የመንግስት ሰራተኞች በስራ መግቢያና መውጫ ሰዓት የሚፈጠረውን የትራንስፖርት መጨናነቅ ለመፍታት ከልዩ አገር አቋራጭ አውቶቡሶች በመቀነስና በማሰማራት ችግሩን በጊዜያዊነት ለመቅረፍ እየተሰራ ነው ብለዋል። በቀጣይነት ግን የተጨማሪ አውቶቡሶችን ግዢ ለማካሄድ በሂደት ላይ እንደሆኑ ለቋሚ ኮሚቴው ማስረዳታቸው ተጠቅሷል። በምዕራብ ኬንያ ካካሜጋ ግዛት የወርቅ ማዕድን ማውጫ በከፊል ተደርምሶባቸው ከነበሩ 20 ሰዎች ውስጥ 18ቱን ማውጣት መቻሉ ተገለጸ። ከተደረመሰው የማዕድን ማውጫ ከወጡት መካከል 10ሩ አሁን ላይ በግዛቱ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተገልጿል። የተቀሩትን ሁለት ሰዎች ለማውጣት ርብርብ እየተደረገ መሆኑንም የካካሜጋ ግዛት አስተዳደር በፌስቡክ ገጹ አስፍሯል። ፖሊስ ክስተቱ ያጋጠመው ሰኞ ረፋድ ላይ መሆኑን ተናግሯል። በማዕድን ማውጫው 20 የሚጠጉ ሰራተኞች እንደነበሩና አደጋው ከተከሰተ በኋላ ስምንቱን ሰራተኞች ማውጣት ተችሎ እንደነበር የካካሜጋ ግዛት ፖሊስ አዛዥ ዳንኤል ማኩምቦ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። በመግለጫው የተቀሩትን ፍለጋና የማዳን ስራ እንደቀጠለ መሆኑን ገልጸው ህዝቡ ስራውን ለማቅለልና ራሱን ለአደጋ ላለማጋለጥ ከአካባቢው እንዲርቅ አሳስበው ነበር። ኬንያ ከጎረቤቶቿ አንጻር ሲታይ አነስተኛ የማዕድን ዘርፍ ያላት ሀገር ስትሆን ከቅርብ ዓመታት ወዲህ ግን ዘርፉ ፈጣን እድገት እያሳየ ነው። ሆኖም አብዛኛው የማዕድን ቁፋሮዎች ቁጥጥር የማይደረግባቸውና ደካማ የደህንነት መከላከል እርምጃዎች ያሏቸው እንዲሁም በተደራጁ የወንጀል ቡድኖች የተቋቋሙ ናቸው። በኬንያ ያሉ ህጋዊ አነስተኛ የማዕድን አውጪዎች አብዛኞቹ በወርቅ ምርት ላይ የተሰማሩ ሲሆን እንደ አውሮፓውያን አቆጣጠር በ2022 ለሀገሪቱ ኢኮኖሚ የ224 ሚሊዮን ዶላር ገቢ እንዲሁም ለሩብ ሚሊዮን ሰዎች የስራ ዕድል ፈጥረዋል። እንደ አውሮፓውያን አቆጣጠር ግንቦት 2024 ሂሎ በተባለውና ሀገሪቱ ከኢትዮጵያ ጋር በምትዋሰንበት የድንበር አካባቢ በሚገኝ ህገወጥ የማዕድን ማውጫ በጣለው ከባድ ዝናብ ምክንያት ባጋጠመ የመደርመስ አደጋ ቢያንስ የአምስት ሰዎች ህይወት ማለፉ ይታወሳል።
የኢኖቬሽንና ቴክኖሎጂ ሚኒስቴር በሶፍትዌር ቴክኖሎጂና በሰው ሰራሽ አስተውሎት ዙሪያ በጋራ ለመስራት የሚያስችለውን ስምምነት ከህንዱ ሳርክ ማስትስቴክ ከተባለ ኩባንያ ጋር ተፈራረመ። ስምምነቱን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላና የሳርክ ማስትስቴክስ ኩባንያ ዋና ስራ አስፈጻሚ ዶክተር አርናዳ ጎፓን ጋር ተፈራርመዋል። የተፈረመው ስምምነት ሁለቱ ተቋማት በዲጂታል ትራንስፎርሜሽን፣ በሰው ሰራሽ አስተውሎት AI፣ በሶፍትዌር ቴክኖሎጂ፣ በደመና ማስላት አገልግሎቶችና በፈጠራ ውስጥ የልቀት ኢንተርፕራይዞች ግንባታ ላይ በጋራ ለመስራት የሚያስችላቸው እንደሆነ ተገልጿል። ዶክተር በለጠ የዓለም ኢኮኖሚን ያስፈነጠረው ቴክኖሎጂ ላይ ያለንን አቅም አሟጠን በመጠቀም እየረቀቀ የመጣውን የቴክኖሎጂ እድገት መቀላቀል ግዴታ ነው ብለዋል። ኢትዮጵያ ከህንድ ጋር ያላት ግንኙነት የረዥም ጊዜ መሆኑን የገለጹት ሚኒስትሩ በቀጣይ ከኩባንያው ጋር ትስስር በመፍጠር በዘርፉ ላይ ሰፋፊ ስራዎችን ለመስራት እንደሚተጉ ጠቁሟል። የቴክ ኩባንያው ዋና ስራ አስፈጻሚ ደግሞ ኩባንያው ከኢትዮጵያ ጋር በትብብር ለመስራት ከፍተኛ ፍላጎት እንዳለው መግለጻቸውን ሚኒስተሩ በፌስቡክ ገጹ ባወጣው መግለጫ ጠቁሟል።